ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ታዳሚዎች፣ እንደምን ውላችኋል? ለቀኑ ያዘጋጀናቸውን መረጃዎች ሰባስበን በሰዓታችን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። በአማራ ክልል የኢንተርኔት አገልግሎት መጀመሩ ተገለጸ። በአማራ ክልል ከጦርነቱ ጋር በተያያዘ የተቋረጠው የኢንተርኔት አገልግሎት ዳግም መጀመሩን ነዋሪዎች ተናገሩ። በሰሜን ኢትዮጵያ የተቀሰቀሰው ጦርነት ኢንተርኔትን ጨምሮ ሌሎች መሰረታዊ አገልግሎቶች እንዲቋረጡ ምክንያት መሆኑ የሚታወቅ ሲሆን፣ ኢትዮ ቴሌኮምም ዳግም አገልግሎቱን ለማስጀመር ከሀገሪቱ የጸጥታ ተቋማት ጋር እየተነጋገረ እንደሆነ በገለጸ በቀናት ውስጥ አገልግሎቱ ተጀምሯል። በዚህም መሰረት በባህር ዳር፣ በጎንደር፣ በደብረ ታቦር፣ በወልዲያ፣ በደብረ ማርቆስ፣ በደብረ ብርሃን፣ በላሊበላ የኢንተርኔት አገልግሎት መጀመሩን አልአይን አማርኛ ከነዋሪዎች አረጋግጧል። የኢትዮ ቴሌኮም Chief የ Communication Officer አቶ መሳይ ውብሸት ከሰሞኑ ከአልአይን አማርኛ ጋር ባደረጉት ቆይታ የተቋረጠውን አገልግሎት ከገና በዓል በፊት ይጀመራል ብለው ነበር። አቶ መሳይ በቅርቡ አገልግሎቱን እንደሚጀመር ቢናገሩም ትክክለኛ ዕለቱን ለመናገር ግን የብዙ ተቋማት ጉዳይ በመሆኑ መናገር እንደማይቻል ተናግረው ነበር። ምንጭ አልአይን ነው። በቀጣይም አሸባሪው ሸኔና ቤህነን 326 መኖሪያ ቤቶችን ሙሉ በሙሉ ማውደማቸው ተገለጸ። አሸባሪው ሸኔና ቤህነን የተባሉት ጽንፈኛ ቡድኖች በምስራቅ ወለጋ ዞን ዲጋ ወረዳ 326 መኖሪያ ቤቶችን ሙሉ በሙሉ ማውደማቸው ተገለጸ። የምዕራብ ወለጋ ዞን ዲጋ ወረዳ አስተዳዳሪ ታከለ ጎበና አሸባሪው ሸኔና ራሱን የጉምዝ ሕዝብ ነጻ አውጪ አድርጎ የሰየመው ቤህነን ጽንፈኛ ቡድን የኦሮሞና የአማራ ተወላጅ አርሶ አደሮችን አዝመራ እንዲሁም ከብቶቻቸውን ሙሉ በሙሉ የዘረፉ ሲሆን ወደ 326 ቤቶችን አቃጥለው ከአካባቢው መሸሻቸውን ገልጸዋል። በወረዳው መልካሜ ጅርማ ቀበሌ በተለምዶ ሰባተኛ ካምፕ ተብሎ በሚጠራው መንደር የሚኖሩ የኦሮሞ ተወላጆች በጽንፈኛ ቡድኖቹ ንብረታቸው ተቃጥሎ ወደ አመድነት ተቀይሯል። በዚህም ከ400 በላይ አባወራና እማወራዎች ቤት ንብረታቸውን ሙሉ በሙሉ በጽንፈኛ ቡድኖቹ ጥቃት አጥተውና ከቀያቸው ተፈናቅለው በጊዜያዊ መጠለያ ስፍራ በችግር ውስጥ ይገኛሉ። በተመሳሳይም በዚሁ ወረዳ ሆረሜጢና ጨርገጎ በሚባሉ ቀበሌዎችም የአማራና ኦሮሞ ተወላጆች በአሸባሪው ሸኔና ቤህነን ቡድኖች የንብረት ውድመት ተፈጽሞባቸዋል። በቀጣይ መረጃ አመራሩ በተገኘው ድል ሳይኩራራ በቀጥታ ሊያጋጥሙ ለሚችሉ ፈተናዎች እንዲዘጋጅ ጠቅላይ ሚኒስትር አብይ አህመድ አሳሰቡ። የፌዴራል ተቋማትና የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች በወቅታዊና ሀገራዊ ጉዳዮች ላይ ሲያካሂዱ የነበረውን ውይይት አጠናቀቁም። በዘመቻ ለህብረ ብሔራዊ አንድነት በተገኙ ድሎች፣ በታዩ ውስንነቶችና በቀጣይ ስለሚኖረው አቅጣጫ ለ3 ቀናት ውይይት ሲካሄድበት የቆየው የፌዴራልና የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች ግምገማዊ ስልጠና በዛሬው ዕለት ተጠናቋል። ከፍተኛ አመራሮቹ በውይይታቸው በጦርነት የሚገኝ ድልን በአግባቡ መምራት ከጦርነቱ በኋላ ለሚመጣ መረጋጋትና ሰላም እንዲሁም ለዘላቂ የሀገር ግንባታ ሂደት ትልቅ ፋይዳ እንዳለው አስምረውበታል። በዘመቻውም ኢትዮጵያና ኢትዮጵያውያን ድል ማድረጋቸውን አረጋግጠዋል። የህልውና ዘመቻው ያስከተለው ሰብአዊና ቁሳዊ ውድመት እጅግ አሳዛኝና የሀገር ዕዳ ቢሆንም ሂደቱ ግን በርካታ ትሩፋቶችን እንዳስገኘ አመራሩ መገምገሙ ተመላክቷል። ተናቦና ተቀናጅቶ በአንድ አመራር ለአንድ ዓላማ የመስራት አቅም፣ ህብረ ብሔራዊ አንድነት፣ ሁለንተናዊ ህዝባዊ ተሳትፎና ተደጋግፎ ችግሮችን በጋራ መሻገርን እንዳስገኘ አመራሮቹ በግምገማ አዘል ስልጠናቸው ማረጋገጣቸው ተመላክቷል። አመራሮቹ ከድሎቹ ጋር የታዩና በቀጣይም ሊኖሩ ስለሚችሉ መልካም እድሎችና ዝንፈቶች በትኩረት ገምግመዋል። በቀጣይ መረጃ በጸጥታ ችግር የ12ኛ ክፍል አገር አቀፍ ፈተና ያልወሰዱ ተማሪዎች ከጥር 24 እስከ 27 ይወስዳሉ። በ2013 የጸጥታ ችግር በተከሰተባቸው አካባቢዎች የ12ኛ ክፍል ሀገር አቀፍ ፈተና ላልወሰዱ ተማሪዎች ከጥር 24 እስከ 27 ቀን ድረስ 2014 ዓ.ም ፈተናው እንደሚሰጥ የትምህርት ምዘናና ፈተናዎች አገልግሎት አስታወቀም። በሁለተኛ ዙር የሚሰጠውን ፈተና 58,936 ተማሪዎች እንደሚወስዱ የአገልግሎቱ ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ ተናግረዋል። በአማራ፣ በኦሮሚያና በቤኒሻንጉል ጉሙዝ ክልል የተለያዩ ዞኖችና ወረዳዎች በጸጥታ ምክንያት ፈተና መውሰድ ያልቻሉ ተማሪዎች ፈተናውን እንደሚወስዱ አቶ ተፈራ አብራርተዋል። የመጀመሪያው ዙር የ12ኛ ክፍል ፈተና ሀገር አቀፍ ፈተና ያለምንም ችግር መጠናቀቁን ያስታወሱት ዳይሬክተሩ ሁለተኛ ዙርም በሰላም እንዲጠናቀቅ የተለያዩ ስራዎች እየተሰሩ ነው ማለታቸውን ኢቢሲ ዘግቧል። ህብረተሰቡና የሚመለከታቸው አካላት ፈተናው በሰላም መጠናቀቅ እንዲችል የበኩላቸውን ኃላፊነት እንዲወጡ ዳይሬክተሩ ጥሪ አቅርበዋል። ወደ ቀጣይ መረጃ ስንሸጋገር አዲስ አበባ ዩኒቨርሲቲ ግጭት ካለባቸው አካባቢዎች የመጡና የተመረቁ ተማሪዎች በታህሳስ መጨረሻ ግቢውን ለቀው እንዲወጡ አሳሰበም። እነዚህ 41 የዩኒቨርሲቲው የቀድሞ ተማሪዎች ከኦሮሚያ ክልል ወለጋ አካባቢ፣ ከቤኒሻንጉል ጉሙዝ ክልል መተከል ዞንና ከትግራይ ክልል የመጡ ሲሆን የመጡበት አካባቢ የጸጥታ ችግር በመኖሩ ከተመረቁ በኋላም በዩኒቨርሲቲው ለመቆየት ማመልከቻ አስገብተው ነበር። ተማሪዎቹ ከተመረቁ በኋላ በግቢ ውስጥ ሆነው የመኝታና የምግብ አገልግሎት ሲያገኙ መቆየታቸውን የዩኒቨርሲቲው የአስተዳደርና የተማሪዎች አገልግሎት ምክትል ፕሬዚደንት ማቴዎስ ኤርሳሞ ዶክተር ገልጸዋል። አሁን ላይ ግን ተማሪዎቹ ግቢውን ለቀው እንዲወጡ ማሳሰቢያ መስጠቱን ተናግረዋል። አንዳንድ ተመራቂዎች አዲስ አበባ ውስጥ ስራ ካገኙ በኋላም በግቢው መኖር ቀጥለዋል ያሉት ምክትል ፕሬዚደንቱ ተማሪዎቹ የመጡበት አካባቢ በትክክል የጸጥታ ስጋት ያለበት ስለመሆኑ ማረጋገጥ አለመቻሉን ገልጸዋል። ከትግራይ ክልል የመጡት ተመራቂዎች በጊዜ ሂደት ስራ በማግኘታቸውና ወደ መኖሪያ ቤታቸው በመመለሳቸው አሁን ላይ በዩኒቨርሲቲ ውስጥ ያሉ ከትግራይ የመጡ ተማሪዎች ቁጥር ጥቂት መሆኑን ጠቁመዋል። ተማሪዎች ከተመረቁ በኋላ ከዩኒቨርሲቲው ጋር ያላቸው ሕጋዊ ውል ይቋረጣል ያሉት ኃላፊው ዩኒቨርሲቲው ለተመረቁ ተማሪዎች ወጪ የማውጣት ስልጣን እንደሌለው ገልጸዋል። አዲስ አበባ ዩኒቨርሲቲ ተማሪዎቹን መስከረም 30 ቀን 2014 ዓመተ ምህረት ማስመረቁ ይታወሳል። በቀጣይ መረጃ የኢትዮጵያ ወጣቶች ህብረት በስዊዘርላንድ ያሰባሰቡትን 35,000 የስዊዝ ፍራንክ አስረከቡም። በስዊዘርላንድ የኢትዮጵያ ወጣቶች ህብረት ጉዳት የደረሰባቸውን ወገኖች ለመርዳት የገና ስጦታ ለእናት ሀገሬ በሚል በቶምቦላ ሎተሪ ዕጣ ያሰባሰቡትን 35,000 የስዊዝ ፍራንክ ለቋሚ ጽሕፈት ቤቱ አስረክበዋል። በጄኔቫ የኢትዮጵያ ቋሚ መልእክተኛና ባለሙሉ ስልጣን አምባሳደር ዘነበ ከበደ በስዊዘርላንድ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጊዜያቸውን፣ ገንዘባቸውንና ጉልበታቸውን ሳይቆጥቡ ለሀገራቸው ድጋፍ ሲያደርጉ ይህ ለሁለተኛ ጊዜ ነው ብለዋል። በቀጣይም ሀገራችን ኢትዮጵያ በርካታ ያልተጻፉ ታሪኮች ያላት ድንቅ ሀገር ስትሆን ከነዚህም ውስጥ ሶማሌም ያልተነገሩ ድንቅ የሆኑ ታሪኮች ያሉት ክልል መሆኑን ያውቃሉ። ይህ በምስሉ ላይ የምትመለከቱት ዋሻ በ1937 ጣሊያኖች የገነቡት ምሽግ ሲሆን ለወታደራዊ አገልግሎት የሚገለገሉበት ዋሻም ነበር። ይህ በሶማሌ ክልል የሚገኘውና በ1937 ጣሊያን የገነባችው ጥልቅ ዋሻ የሚገኝበት ስፍራ ሲሆን እንደ ጦር ሰፈር ያገለግል ነበር። ይህ ቦታ በሁለተኛው የዓለም ጦርነት ወቅት የጣሊያንና የእንግሊዝ ጦር የጦርነት አውድማ ነበር። ስፍራው በሶማሌ ክልል ከቃላፎ 45 ኪሎ ሜትር ርቀት ላይ የሚገኘውን ይህን ታሪካዊና የቱሪስት መስህብ ሊሆን የሚገባን ቦታ በክልሉ የሰላምና የጸጥታ ቢሮ ኃላፊ የተመራውና የተለያዩ የጸጥታ አካላት በመውጣጣት የክልሉን ሰላም የመስክ ምልከታ እያደረገ ያለውና ከአገር ሽማግሌዎችና ነዋሪዎች ጋር ውይይት እያደረገ የሚገኘው ልዑክ ቡድን ዛሬ በስፍራው በመገኘት ጉብኝት አድርጓል። ክቡራን አድማጮቻችን ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃው ጋር አብሬያችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።